ጾሙን ለማስታወስ ያክል ነው። አላህም በሱረቱ ዛሪያት 51ኛው ሱራ አንቀጽ 55 ላይ ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ወይም ግሳጼ አማኞችን ይጠቅማቸዋልና ብሏል። የረሳን ማስታወስ ሸሪዓዊ መሰረት ያለው ትምህርት ነው ማለት ነው። ይህ ቀን ወይም ደግሞ የውሙ ዓረፋ ከሌሎች ቀናቶች ሁሉ የሚለይበት ብዙ ኸሳኢሶች አሉት። የራሱ የሆኑ መለያዎች አሉት። አንድ ሁለቱን ብቻ ነግራችኋለሁ። ከዛ ውስጥ አንደኛው የዲን ህግጋቶች የተሟሉበት ቀን ነው። የዲን ህግጋት ሙሉ በሙሉ በተሟላ መልኩ የተጠናቀቀበት ቀን ነው። ይህን በተመለከተም ሱረቱል ማኢዳ ቁጥር 3 ላይ ስላለው አየት የተነገረ ዘገባ አለ። ምንድነው? አሰር ላይ እንደተቀመጠው عن طارق بن شهاب عن عمر بن الخطاب أن رجلا من اليهود قال له፣ አሚር አልሙእሚኒን ዑመር ብን አልኸጣብ ረዲየላሁ አንሁ ዘንድ አንድ የሁድ መጥቶ እንዲህ አለው ይላል። የሐዲስ ሊቃውንቶች ከፊሎቹ ያው ከዕቡል አሕባር ነው ይላሉ፣ ከመስለሙ በፊት ማለት ነው፣ ኋላ ላይ ቢሰልምም። እና ይህ የሁዲ ዑመር ብን አልኸጣብ ረዲየላሁ አንሁ ዘንድ በመምጣት ምን አለው? يا أمير المؤمنين آية في كتابكم تقرؤونها፣ በእናንተ መጽሐፍ ላይ አንድ አንቀጽ አለች ታነቧታላችሁ። لو علينا معشر اليهود نزلت፣ በእኛ በአይሁድ ጀማዓዎች በእኛ በአይሁድ ህዝቦች ላይ የወረደች ብትሆን ኖሮ لاتخذنا ذلك اليوم عيدا፣ ይህች አንቀጽ የወረደችበትን ቀን አመታዊ በዓል ወይም ዒድ አድርገን በያዝናት ነበር አለው። قال أي آية? ዑመር ብን አልኸጣብ ረዲየላሁ አንሁ የትኛዋን አንቀጽ ነው የምትናገረው ሲለው قال أعوذ بالله من الشيطان الرجيم اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ይህንን አንቀጽ ነው አለው። ጌታ አላህ ይህን አንቀጽ ሲያወርድ ምንድነው ያለው? በውስጡ ያስተላለፈው መልእክት اليوم أكملت لكم دينكم፣ ዛሬ የሃይማኖታችሁን ህግጋት ሞላሁላችሁ አለ። ህግጋት በተሟላ መልኩ በዚህ ቀን ተፈጸሙ። ወአትመምቱ ዐለይኩም ኒዕመቲ፣ ከጸጋዎች ሁሉ በላጭ የሆነውን የኢስላምንም ጸጋ በእናንተ ላይ ፈጸምኩኝ። ወረዲቱ ለኩም ልኢስላም ዲና፣ ከሃይማኖትም በኩል እስልምናን ወደድኩላችሁ አለ። ይሄ አንቀጽ የወረደበት ቀን ነው ሲለው قال عمر رضي الله عنه፣ ዑመር ብን አልኸጣብ ምን አሉት? قد عرفنا ذلك اليوم፣ እኛም ይሄ አየት የወረደበትን ቀን በእርግጥ አውቀነዋል። والمكان الذي نزلت فيه على النبي صلى الله عليه وسلم፣ በአላህ መልእክተኛ ላይ የወረደበትንም ስፍራውንም ጭምር እናውቀዋለን። وهو قائم بعرفة፣ በዓረፋ ተራራ ላይ ቆመው ሳለ يوم جمعة፣ በጁምዓ ዕለት የወረደ ነው በማለት ምላሽን ሰጠው ማለት ነው። አሁን ከዚህ አጠቃላይ ክስተት ምንድነው የምንማረው? የዓረፋ ቀን ለየት ከሚያደርገው አንዱ የዲን ህግጋቶች የተሟሉበት ቀን መሆኑ ነው። የመጨረሻ የቁርአን አንቀጽ የወረደበት ቀን ግን አይደለም። ከፊል የኢስላም ሊቃውንት ይሄ አየት የመጨረሻ አየት ነው ይላሉ፣ ሌሎቹ ግን አይደለም ነው የሚሉት። ማስረጃቸውም ጠንካራ ነው። መጨረሻ ላይ ከቁርአን የወረደው ሱረቱል በቀራ 281ኛው ነው። በምዕራፍ 2 ቁጥር 281 ላይ أعوذ بالله من الشيطان الرجيم واتقوا يوما ترجعون فيه إلى الله ثم توفى كل نفس بما كسبت وهم لا يظلمون። ይሄ አየት ነው መጨረሻ ወረደ የሚባለው። የቁርአኑ አንቀጽ የተጠናቀቀው ለመጨረሻ ጊዜ የወረደው አኼራን በማስታወስ በመገሰጽ ነው። ሁላችሁም ወተቁ የውማ፣ ያንን ቀን ፍሩ ይላል። ያንን ቀን ፍሩ፣ ተጠንቀቁ። ቱርጀዑነ ፊህ ኢለላህ፣ በዛ ቀን ውስጥ ሁላችሁም ወደ አላህ ትመለሳላችሁ። ወደ አላህ የምትመለሱበት የሆነውን ቀን ፍሩ፣ ተጠንቀቁ ይላል። ያሲን ዚያዳ አይሰማም እያለ ነው። ይሰማችኋል ድምፁ? አኼራ አለብን፣ ወደ አላህ መመለሳችን አይቀርም። ثم توفى كل نفس ما كسبت፣ እያንዳንዲቷ ነፍስ በሰራችው ስራ ምንዳዋን የምታገኝበት ደሞዟን የምትቀበልበት ቀን አለ። ሁላችሁም ይሄን ቀን ተጠንቀቁ። ወሁም ላ ዩዝለሙን፣ ሰዎች የማይበደሉ ሆነው ሳለ ይላል። እና ይሄ አየት ነው ለመጨረሻ ጊዜ የወረደው። ከዚህ አንቀጽ በኋላ የአላህ መልእክተኛ 9 ቀን ነው በህይወት የቆዩት ይላሉ የቁርአን ተንታኝ ወይም ሙፈሲሮች ማለት ነው። ወላሁ አዕለም። ስለዚህ ይሄ አየት ከህግ አንጻር ነው የመጨረሻ እንጂ ከወረዱት አንቀጾች አንጻር አይደለም። ለመጨረሻ ጊዜ የወረደ የህግ አንቀጽ ነው ሱረቱል ማኢዳ ቁጥር 3 ላይ ዲኑ ተሟላ ማለት ነው። በህግጋት በኩል አላህ ዲኑን ሙሉ አድርጎ ያወረደበት ቀን ነው። እንደዚሁም ደግሞ ورضيت لكم الإسلام دينا፣ እስልምናን ሃይማኖትም ወደድኩላችሁ ነው ያለው ጌታ አላህ። እሱ ዘንድ ከኢስላም ውጪ ሌላ ተቀባይነት ያለው እምነት የለም። ኢስላም የነቢያት ሁሉ እምነት ነው፣ የነቢያት ሁሉ ሃይማኖት ስለሆነ ከእስልምና ውጪ ሌላን ነገር ይዞ አላህ ዘንድ የሚመጣ ሰው በመጨረሻው ዓለም ከክስረት ውጪ ሌላ ምንም ነገር እንደማይገጥመው በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 85 ላይ ነግሮናል። ወመን የብተጊ ገይረ ልኢስላም ዲና፣ ከእስልምና ሃይማኖት ውጪ ሌላን የሚፈልግ ይላል። አላህን ለማምለክም ሆነ የአላህን ህግጋቶች ለመተግበር በኢስላም ውስጥ ከተዘረዘሩት የህግ አንቀጾች ውጪ ሌላን ሃይማኖት ፈልጎ ወደ አላህ የሚመጣ ሰው ፈለን ዩቅበለ ሚንህ፣ ፈጽሞ ተቀባይ የለውም። ወሁወ ፊል አኺረቲ ሚነል ኻሲሪን፣ በመጨረሻው ቀንም ከከሳሪዎች ይሆናል ነው። አላህ ከክስረት ይጠብቀን። ስለዚህ ህግጋት የተሟሉበት የሆነ ቀን በመሆኑ የውሙ ዓረፋ፣ የዓረፋ ቀን ለየት ይላል ማለት ነው። ሁለተኛው ደግሞ አነሁ የውሙል ዒድ፣ የዒድ ቀን መሆኑ ነው። የዒድ ቀን ነው ሲባል ለነማን ነው? ለሑጃጆች ነው፣ ሐጅ ላይ ላሉ ሰዎች ነው። እኛማ እንድንጾም ታዘናል። መጾሙ ግዳጅ ባይሆንም መጾም እንዳለብን በደንብ ተመክረናል ማለት ነው። የዒድ ቀን መጾም አይቻልም። ለሑጃጆች ግን ዒዳቸው ስለሆነ እነሱ መጾም አይችሉም። ብዙ ጊዜ በሀገር ቤት እንኳን ለዓረፋ በዓል አደረሳችሁ ሲባል ትሰማላችሁ አይደል? በዓሉ ወይም ዒዱ ዒዱል አድሓ ነው። ለዒድ አልአድሓ በዓል አደረሳችሁ ነው እንጂ የሚባለው ለዓረፋ በዓል አይባልም። ዓረፋ የጾም ቀን ነው። የዙልሒጃ 9ኛው ቀን ነው። ዒድ የሚሰኘው ሐጅ ላይ ላሉ ሰዎች ነው። ምክንያቱም እነሱ አይጾሙምና። ስለዚህም የዒድ ቀን ተብሎ ይጠራል ማለት ነው። ከዑቅበት ብን ዓሚር ረዲየላሁ ዐንሁ እንደተላለፈው ቃል ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? የውሙ ዓረፈተ ወየውሙ ነሕሪ፣ የዓረፋ ቀን፣ የውሙ ነሕር ወይም 10ኛው ቀን ዒዱል አድሓ የምንለው፣ ወአያሙ ተሽሪቅ 11፣ 12 እና 13ኛው ቀኖች በጠቅላላ ዒዱና አህለል ኢስላም፣ የኢስላም ተከታይ ለሆነው የኢስላም ቤተሰብ ለሆነው ለኛ ዒዳችን ነው ብለዋል። ወሂየ አያሙ አክሊን ወሹርብ፣ የምንበላበትና የምንጠጣበት ሌሎችንም የምናበላበት የምናጠጣበት ቀን ነው። ረዋሁ አህሉ ሱነን፣ አቡ ዳውድ፣ ትርሚዚና ነሳኢ በሱነናቸው ላይ የዘገቡት ነው ማለት ነው። ስለዚህም ለሑጃጆች የውሙል ዒድ ይሰኛል፣ የዒዳቸው ቀን ነው፣ እነሱ አይጾሙም። ከዛ ውጭ ላሉት ደግሞ የጾም ቀን ስለሆነ ነው። እና ብዙ ፈዳኢሎች አሉት። አላህ የማለበትም ቀን ነው። ከተከበሩ አራቱ ወሮች ውስጥም የሚገኝ ቀን ነው። በዙልሒጃ 9ኛው ዕለት ዑለማዎች ከ10 በላይ ኸሳኢሶችን ጠቅሰዋል። እነዚህ ሁለቱ ለኛ በቂ ናቸው የቀኑን ታላቅነት ለመረዳት። አሁን ምን እናድርግ ነው እንግዲህ፣ ነገ ነው አላህ ፍቃዱ ከሆነ ነገ ነውና የሚከሰተው ምን መስራት አለብን? አንዱና ዋነኛው ጾም ነው። አላህ ያግዘን ዘንዳ በህይወትም ያቆየን ዘንድ አላህን በመለመን ነገን ለመጾም ከወዲሁ እንነይት ኢንሻአላህ በአላህ ፍቃድ። የጾም አጅሩ እንደ ሌሎች መልካም ስራዎች በቁጥር አልተገለጸም። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደነገሩን አባ ሁረይራ ባስተላለፈልን ሐዲስ ቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው። ሐዲስ አልቁድሲይ ላይ ማለት ነው። ቃል አላህ፣ ጌታ አላህ እንደዚህ አለ ይሉናል። ኩሉ ዐመል ኢብኒ አደም ለህ፣ የአደም ልጅ ስራው በጠቅላላ ለሱ ነው። የሚሰራው ስራ በጠቅላላ ለራሱ ነው። ጾምን ግን አላህ ነጠለውና ምን አለ? ኢላ ሲያም፣ ጾም ብቻ ሲቀር አለ። ፈኢነሁ ሊ፣ እሱ ግን ለኔ ነው አለ። ጾም ለኔ ነውና ወአና አጅዚ ቢህ፣ እኔ ነኝ በድብቅ ምንዳውን ወይም አጅሩን የምሰጠው ይላል። ዑለማዑል ኢስላም፣ የኢስላም ሊቃውንት ይህንን እንደገለጹት ሌሎች ስራዎች ሪያ ሊገባባቸው ይችላል። እዩልኝ ስሙልኝ ሊገባባቸው ይችላል። ጾም ግን ሪያ አይገባበትም። ሰውየው ከፈለገ ተደብቆ ብዙ ነገር ማድረግ ይችላል። ይብላ አይብላ፣ ይጠጣ አይጠጣ ምንም የሚታወቀው ነገር የለም። በመኝታ ክፍሉም ሆነ በሐማም በሽንት ቤት ወይ በፈለገው ቦታ እንደፈለገ ሊያደርግ ይችላል። ስለዚህ ኢኽላስ ያለበት ስራ በመሆኑ ጾም ለኔ ብሎ በኢኽላስ እንደሰራው ነገም surprise የማደርገው እኔ ነኝ እያለ ነው አላህ። ሌሎች ስራዎች ግን መነሻቸው አጅር ከ10 ይሆንና እስከ 700 ከዛም በላይ ማለት ነው። ከዛም በላይ አጅር ሊያገኝ ይችላል እንደ ንያው ደረጃ ማለት ነው። ስለዚህ ነገ የቅያም ቀን እኔው እንደዚሁ በድብቅ ከፍለዋለሁ፣ surprise አደርገዋለሁ። اللهم اجعلنا منهم። አላህ በጌታችን በመለኮታዊ ቃሉ surprise ከሚደረጉ መልካም ባሮቹ ያደርገን። የጓደኞቻችን እንኳን ያስደስተናል፣ ድንገተኛ ስጦታ ማለት ነው። የጌታ አላህ ደግሞ ከሁሉ በላይ ሊያስደስት ይገባል። ከነዛ ባለቤት ለመሆን ልንበረታ ይገባናል። ስለዚህ የነገውን ቀን ጾም መጾም መቻል አለብን። የነገን ጾም በተመለከተ ደግሞ ያለው አጅር ተነግሮናል በነቢያችን عليه الصلاة والسلام አንደበት። عن أبي قتادة الأنصاري رضي الله عنه قال፣ ከአቢ ቀታደተ አልአንሳሪ ነው የተላለፈልን። ምን ይላል? أن رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام ተጠየቁ ይላል። سئل عن صوم يوم وإفطار يوم፣ አንድ ቀን መጾም አንድ ቀን ማፍጠር፣ አንድ ቀን መጾም ቀጣዩን ማፍጠር። ስለዚህ ጾም ሲጠየቁ ምን ብለው መለሱ? قال ذاك صوم أخي داود عليه السلام፣ ይሄ የወንድሜ ዳውድ عليه السلام ጾም ነው አሉ። ነቢዩላህ ዳውድ عليه السلام አንድ ቀን ይጾማል፣ አንድ ቀን ያፈጥራል ማለት ነው። قال وسئل عن صوم يوم الاثنين፣ ስለ ሰኞ ቀን ጾም ተጠየቁ። የሰኞ ቀን ጾምስ ተብሎ ሲጠየቁ ذاك يوم ولدت فيه፣ ይህ የተወለድሁበት ቀን ነው። ويوم بعثت فيه፣ ነብይ ሆኜ መለኮታዊ ራእይም ከአላህ ዘንድ ወርዶልኝ የተላኩበት ቀን ነው አሉ። فقال ከዛም ቀጠሉ صوم ثلاثة من كل شهر፣ በየወሩ 3 ቀን መጾም አሉ። በየወሩ 3 ቀን መጾም፣ ورمضان إلى رمضان፣ ረመዳንንም እንደዚሁ መጾም ቀጣዩ ዓመት ረመዳን እስኪመጣ صوم الدهر፣ ሙሉ ዓመቱን እንደ መጾም ነው አሉ። በወር 3 ቀን የሚጾም ሰው ግዴታ ያው أيام البيض መሆን የለበትም። 13፣ 14፣ 15 ወይ ደግሞ በሌላ ቀን ካልተመቸው ሊያደርገው ይችላል። አፈራርቆም አከታትሎም ሊጾመው ይችላል። አንድ ቀን 3 ቀን ከጾመ 10 ቀን ከተባዛ 30 ቀን እንደጾመ ማለት ነው። ረመዳንን የጾመ ደግሞ ሙሉ ዓመቱን እንደጾመ ይሆንለታል ከሸዋል 6 ቀን ጋራ ማለት ነው። ዓመቱን ሙሉ መጾም ነው በማለት ተናገሩ። ወሱኢለ ዐን ሰውም የውም ዓረፈተ፣ አሁን ስለ አረፋው ቀን ስለ ነገው ጾም ተጠይቀው የአላህ መልእክተኛ ምን አሉ? ፈቃለ ዩከፊሩ ሰነተ አልማዲየተ ወልባቂያ፣ ከዚህ በፊት ያለፈውን አንድ ዓመት እንደዚሁም ደግሞ ቀጣዩን አንድ ዓመት ኃጢአት ያስምራል አሉ። የሁለት ዓመት ኃጢአት አላህ ይቅር ይበለን። የኃጢአት ባለ ዕዳዎች ነን። ስለዚህም የሁለት ዓመትን ኃጢአት በአላህ ራህመት ያስምራል ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ። የነገን ቀን ጾም አደራ እንዳያመልጠን። እሺ፣ ይሄንን ቀን በጾም መሳተፍ የማንችል ሰዎችስ በበሽታ ወይም በሌላ ዑዝር ምክንያት ነገን ከልቡ ነይቶ ነገር ግን መሳተፍ ላልቻለ ሰውስ? ሌሎች የዒባዳ ዘርፎች አሉ። የጾሙን አጅር አላህ እንዳይከለክለን ዱዓ ማድረግና አላህን መለመን ያስፈልጋል። ኢነመል አዕማሉ ቢንያ፣ ስራ በጠቅላላ አላህ ዘንድ በንያ ነው። ነቢያችን ዓለይሂ ሰላቱ ወሰላም መን ሰአለ አላህ ሸሃደተ፣ አላህን ሸሂድነትን በሱ መንገድ እየታገሉ ሰማዕት ሆኖ መሞትን የለመነ ሰው ይላሉ የሹሃዳዎች የሰማዕታቶችን ደረጃ ይሰጠዋል። ወለው ማተ ዐላ ፊራሽሂ ብለዋል። ለምን በአልጋው ላይ አይሞትም አሉ። እቤቱ በፍራሹ ላይ እንኳን ታሞ ቢሞት ከልቡ ነይቶ ከነበር አላህን የለመነው የሸሂዶችን ደረጃ ያደርሰዋል ብለዋል። የነገን ቀን ጾም ለመጾም ምን ያህል ልባችን ነይቶ እንደነበር፣ ምን ያህል ተነሳስተን እንደነበር አላህ ነው የሚያውቀው። በድንገተኛ ዑዝር ምክንያት ሀይድም ሆነ ወይም በሽታ ወይ ሌላ ነገር የነገን ቀን ጾም እንዳንሳተፍ የሚከለክል ነገር ቢመጣ አጅር ከፋዩ አላህ ያንን ያውቃል። ስለዚህ አጅሩን ያ ረቢ ሐራም አታድርግብኝ በማለት አላህን መለመን ነው የሚያስፈልገው ነው። ሁለተኛ ደግሞ ጾሙን እንኳን መሳተፍ ባይቻል እነዚህ ዑዝር ያላቸውም ሰዎች ሌሎች ዒባዳዎች አሉ፣ ዱዓ ማለት ነው። አላህ በማንኛውም ጊዜ 24/7 የዱዓ በሩ ክፍት የሆነ ጌታ ነው። የባሮቹን ጸሎት የሚሰማ አምላክ ነው። Specially የነገው ቀን ደግሞ ተብሎ ለባሮች ልዩ እድል የተሰጠበት በር የተከፈተበት ቀን ነው። የዓረፋ ቀን ዱዓ ማለት ነው። ይህን በተመለከተም እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ በሱነናቸው ላይ እንደዘገቡት ነግረውናል። ምንድን ነው ያሉት? ኸይሩ ዱዓኢ ዱዓኡ የውም ዓረፋ ብለዋል። ከዱዓዎች ሁሉ በላጩ የዓረፋ ቀን የሚደረገው ዱዓ ነው አሉ። ነገ ማለት ነው። በዱዓ ልንበረታ ይገባል። ወኸይሩ ማ ቁልቱ አና ወነቢዩነ ሚን ቀብሊ፣ እኔም ሆንኩኝ ከኔ በፊት የነበሩት ነቢያቶች ከተናገርነው ንግግር ሁሉ በላጩ ደግሞ ላ ኢላሃ ኢላላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለው ነው። ስለዚህ በዚህ ሐዲስ መሰረት ከዱዓዎች ሁሉ በላጩ የዓረፋ ቀን ዱዓ ነው ከተባለ ነገ ላይ በዱዓ ልንበረታ ይገባል። ስለ ነፍስያችን ከዱንያም ሆነ ከቀብር ከአኼራ ጭንቀት አላህ ነጃ ይለን ዘንድ፣ ስለ ወንድሞቻችን ቤተሰብ፣ ዘመድ፣ ሌሎች የዲን ወንድሞቻችን ሀገር ላይ ላሉ፣ በዓለም ላይ ላሉ ስለሚሰቃዩ፣ በጠላቶች ስለሚረገጡ ወንድሞች ከልባችን ዱዓ የምናደርግበት ቀን መሆን አለበት። አላህ ነስሩን ቅርብ እንዲያደርግልን ድሉን እንዲያመጣልን ማለት ነው። ወመን ነስሩ ኢላ ሚን ዒንዲላህ፣ ድል ከአላህ ዘንድ እንጂ ሌላ ከማንም አይደለምና ከልባችን የነገውን ቀን ጾም ምላስና ልብ ተገናኝቶ ዱዓ ልናደርግበት ይገባል ማለት ነው። ስለዚህም ይህ ቀን ከጾምም በተጨማሪ ዱዓም የሚደረግበት ቀን ነው። በዱዓ ላይ ልንበረታ ይገባናል። በተጨማሪ ደግሞ እንደዚሁ ይሄ ቀን ማለት አላህ ባሪያዎቹን ከእሳት ነፃ የሚልበት ቀን ነው። አላሁመ አዕቲቅ ሪቃበና ሚነ ናር፣ አላህ ጫንቃችንን ከእሳት ነፃ ይበለው። በራሱ ራህመት ከራሱ በመነጨ ምህረት በኃጢአት ተግባራችን ሰበብ ነገ አኼራ ያስቀጣናል ብለን የፈራነውን አላህ ከእሳት ነፃ ብያለሁ የሚልበት ቀን ነው። ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ማለት ነው። ነገ ዓረፋ 9ኛው ቀን ማለት ነገ ነው። አይሻ ረዲየላሁ ዐንሃ ምንድነው ያለችው? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንዲህ አሉ፣ ማ ሚን የውሚን አሉ፣ አንድም ቀን የለም አክተረ ሚን አን ያዕቲቀ አላሁ ፊህ ዐብደን ሚነ ናር፣ አላህ ከራሱ በመነጨ ራሕመት ባሪያውን ከእሳት ነፃ የሚልበት በብዛት ማለት ነው ምንም የለም ሚን የውሚ ዓረፈተ፣ ከዓረፋ ቀን የበለጠ ሆኖ አሉ። ወኢነሁ ለየድኑ፣ አላህ ለባሪያዎቹ በዓረፋ ቀን ይቀርባል አሉ፣ ወደ ባሪያዎቹ ይቀርባል። ثم يباهي بهم الملائكة፣ መላኢካዎችንም ያስቀናበታል አሉ። አያችሁ ባሪያዎቼ እኔን ፈልገው ከየሀገሩ ተሰባስበው መጥተው እኔን እየለመኑኝ ያዘዝኳቸውን ትእዛዝ ለበይክ ብለው የሐጅ ተግባርን ለመፈጸም መጥተው ትእዛዜን አክብረው እየለመኑኝ አያችሁ በማለት መላኢካዎችን እነዚህ ባሮቼ እንዲሆኑ በማለት እነሱን የሚያስቀናበት ይሆናል። በእኛ እነሱ ላይ እንዲህ የሚልበት ማለት ነው። ደካማዎቹ ነን ሳለ ሐጅን አላህ የወፈቀው እንግዲህ በዚህ ወቅት ላይ አረፋ ምድር ላይ አረፋ ተራራ ላይ የተገኘ ትልቅ ኒዕማ ነው። አላህ ይወፍቀን እኛንም። ስለዚህ አላህ ከእሳት ነፃ ይለን ዘንድ በዱዓ ልንበረታ ይገባናል። ይሄ ቀን በቀላሉ ሊያመልጠን የሚገባ ቀን መሆን የለበትም ነው። አንዳንድ ወንድሞችና እህቶች የጠየቃችሁት ጥያቄ አለ።
የረመዳን ቀዳ ወይ ሌላ ነገር እያለብን ነገ ብንጾምስ ብላችኋል። ጾሙ። ነገ የዓረፋን ቀን ብቻ ነይታችሁ ጾሙ። የዓረፋን ቀን ነይታችሁ ከጾማችሁ አጅሩን ታገኙታላችሁ ነው በአላህ ፍቃድ። ቀጣዩ ረመዳን እስኪመጣ ድረስ ቀዳ ለመክፈል ረጅም ጊዜ አለና ማለት ነው። ነገ የዓረፋ ቀን ጾም ነው እና አላህ ይወፍቀን። ያው ይህንን አጭር መልእክት አስተላልፋለሁ ብዬ ነው ወደ እናንተ የገባሁት። እኔም የተናገርኩት እናንተም የሰማችሁትን አላህ የሥራ ሰው ይበለን። በእስር የሚንገላቱ ወንድሞቻችንንም አላህ መፍትሄውን ያቅርብላቸው፣ ከእስር ነፃ ይበላቸው። ተስፋችን አላህ ነው፣ ሌላ ማንም የለንም። በዓለም ላይ ለሚሰቃዩ ሙስሊሞችም አላህ እርዳታውን ያውርድላቸው። በሰማነው ተጠቃሚ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።